በኢራቅ ጠፍቶ የነበረውና አገሪቱ ለወራት ስትፈልገው የቆየችው የራዲዮ አክቲቭ ጨረር የያዘ ዕቃ ተገኘ። በኢራቅ ጠፍቶ የነበረውና ለወራት ሲፈለግ የቆየው የራዲዮ አክቲቭ ጨረራ የያዘ ዕቃ መገኘቱን የአገሪቱ ባለስልጣናት አስታውቀዋል። ካለፈው የፈረንጆቹ ህዳር ወር ጀምሮ ኢራቅ ይህ ተሰርቆ ደብዛው የጠፋውን የራዲዮ አክቲቭ ጨረራ የያዘ ዕቃን በመላው አገሪቱ ስታስስ ቆይታለች። ጨረራው በአሸባሪው አይኤስ እጅ ገብቶ ላልተገባ ተግባር ይውላል በሚል ስጋት ውስጥም አገሪቱ ወድቃ ቆይታለች። ትናንት የኢራቅ ባለስልጣናት የራዲዮ አክቲቭ ጨረሩን የያዘውና የላፕቶፕ ኮምፒውተር መጠን ባለው መያዣ ውስጥ ሆኖ የተገኘው ጨረራ ጉዳት በማያደርስ መልኩ በአንድ ስፍራ ተቀምጦ መገኘቱን አስታውቀዋል። የተገኘውም ከባዝራ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ዙቤር ከተማ ነው ተብሏል። የሬዲዮ አክቲቭ ጨረራው በአግባቡ ጥበቃ ካልተደረገለትና አፈትልኮ የመውጣት እድል ካገኘ በአቅራቢያው የሚገኙ ሰዎችን የማቁሰል አቅም እንዳለው ተነግሯል። በነዳጅና ጋዝ ኢንዱስትሪ ላይ ከተሰማራ ኤስጂኤስ የተባለ ኩባንያ ባለቤት የሆነው ይህ የራዲዮ አክቲቭ ጨረራ እንዴት ተሰረቀ የሚለው ጥያቄ እስካሁን ምላሽ አላገኘም። የዘገባው ምንጭ አልጀዚራ ነው።